ጸጉር እንዲሁም የሰውነት ቆዳችን እንዲያምር፣ እንዲለሰልስ፣ እንዲያብረቀርቅ ብዙ ነገሮችን ተጠቅመናል። ከገበያ ላይ ገዝተንም ሊሆን ይችላል፣ በቤት ውስጥ አዘጋጅተን ግን የዚህን ያክል ለውጥ አላገኘንበትም። ዛሬ ግን በቤታችን ውስጥ በጣም ተአምረኛ የሆነ ባዮቲን እናዘጋጃለን። እጅግ በጣም እንደምትወዱት ተስፋ አደርጋለሁኝ። በቀን አንዳንድ በመውሰድ ከጸጉራችን እስከ እግር ጥፍራችን ያለውን ነገር ማስተካከል እንችላለን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም፣ እንዴት ናችሁ? ዛሬ ደግሞ በቤታችን ውስጥ ባዮቲን ክኒን እናዘጋጃለን። ይህን ባዮቲን ክኒን ለማዘጋጀት የሚያስፈልጉን chia seed፣ ተልባ፣ አጃ ኩዌከር ይባላል በአረበኛ። ይሄ ደግሞ ስሙን አላቀውም፣ ግን ያው በአረብ ቤት አለ። አረብ ቤት ያላችሁ ልጆች ታውቁታላችሁ። ይሄ ደግሞ ፍስክ ይባላል በአረበኛ ማለት ነው። በአማርኛ ስሙን አላውቀውም። ሰሊጥ ወይም ደግሞ ስምስም በአረበኛ ያስፈልገናል። ቴምር ያስፈልገናል። እነዚህን ነገሮች በአንድ ላይ አድርገን በቤታችን ውስጥ ባዮቲን ክኒን እናዘጋጃለን ማለት ነው። ዛሬ ብዙ ጊዜ ከገበያ ላይ የምንገዛቸው ባዮቲን ክኒኖች ጥቅም እንዳላቸው ሁሉ ጉዳትም ይኖራቸዋል። ማንኛውም መድኃኒት ከገበያ የሚገዛ ነገር የሆነ side effect አለው። በቤት ውስጥ የምናዘጋጃቸው ነገሮች ግን ጥቅማቸው ብቻ እንጂ ምንም አይነት የጎንዮሽ ጉዳት የላቸውም። እነዚህ ነገሮች የሚያስፈልጉንን ነገሮች በአንድ ካደረግን በኋላ እያንዳንዳቸውን ትንሽ እናምሳቸዋለን። ስናምሰው ለመፍጨትም ምቹ ይሆንልናል፣ ቶሎ ይደቅልናል። ትንሽ አመሳመስ እናደርጋቸዋለን ማለት ነው። Chia seed የምትጨምሩ ከሆነ chia seed ውን አታምሱትም፣ መታመስ የለበትም እሱ። Chia seed ከሌላችሁ ደግሞ ተልባ ስላለ ምንም ችግር የለውም። ተልባ ካለ chia seed ባይኖርም ችግር የለውም። ሁለቱም ካላችሁ ሁለቱንም መጠቀም ትችላላችሁ። ሁለቱም ከሌላችሁ ግን ተልባ ወይም chia seed ካለ ችግር የለም። ይህን ባዮቲን ማዘጋጀት ይቻላል ማለት ነው። ይህን ባዮቲን እንግዲህ አብዛኛው ሰው ለቆዳ፣ ለጸጉር እንዲሁም ደግሞ ለጥፍሮች ምናምን ብዙ ጊዜ ጥፍሮቻችን የእግር የእጅ ጥፍሮቻችን ቪታሚን እጥረት ሲያጋጥማቸው የመላላጥ፣ የመሰባበር አይነት ነገር ይታያል። እነዚህ ነገሮች ለመከላከል ብዙ ጊዜ የተለያዩ ባዮቲኖች አሉ፣ በገበያ ላይ ይሸጣሉ። ይህ እነዛን የሚሸጡ ባዮቲኖች ግን እኛ በቀላሉ ቤታችን ውስጥ አዘጋጅተን ለብዙ ነገሮች በጣም እነዚህ እዚህ ጋር የምታዩቸው ጥራጥሬዎች እጅግ በጣም ጠቃሚ፣ በጣም ብዙ ብዙ ጥቅም ያላቸው ናቸው። እነዚህን ነገሮች ብዙ ጊዜ እንደዚህ አቅርበን እያንዳንዳቸውን ላንበላቸው እንችላለን። ግን በዚህ መልኩ ካዘጋጀናቸው እና ዝግጁ ሁነው በአማረ መልኩ ተቀምጠው ካሉ እነሱን እያነሳን አንዳንድ መብላት በጣም ለአመጋገብም በጣም ቀላል ነው። ከሚሰጠንም ጥቅም አንጻር እጅግ በጣም ትልቅ ጥቅም ነው ያለው። ስለዚህ በዚህ መልኩ አዘጋጅተን በቀን አንዳንድ እየወሰድን፣ ልክ እንደ ኪኒን አንዳንድ እየወሰድን፣ ታዞልን ነው ብለን ራሳችንን አሳምነን በቀን አንዳንድ እየወሰድን የጸጉራችንን ውበት፣ የቆዳችንን ውበት መጠበቅ እንችላለን ማለት ነው። አሁን እዚህ ጋር እያመስኩኝ ነው ያለሁት። የተወሰኑትን አምሻለሁ። ተልባና ሰሊጡ ነው አሁን የቀረው። ሁሉንም አምሳችሁ በአንድ ላይ ካደረጋችሁ በኋላ የተወሰነ ቴምር ትጨምሩበታላችሁ። ቴምሩ እንግዲህ ጥቅሙ፣ ቴምር የራሱም ጥቅም አለው። እዚህ ጋር ደግሞ ከነዚህ ጋር ስንፈጨው፣ እንደዚህ ስንሰራቸው፣ በደንብ ስናድበለብላቸው በደንብ እንዲያያዙ እንዳይ ማለት በቃ ስናዘጋጅ ምቹ እንዲሆንልን ያግዘናል። የራሱም ጥቅም አለው። ስለዚህ ተምር ስንፈጭ አብረን ጨምረን ቴምር እንፈጨዋለን ማለት ነው።
በዚህ መልኩ እንግዲህ ሁሉንም ነገር አምሳችሁ ቴምሩንም ጨምራችሁ፣ ቴምር መጨመራችሁን እንዳትረሱ። በደንብ አድርጋችሁ ከፈጫችሁት በኋላ በደንብ መፈጨት አለበት። ያው የራሱ ጥራጥሬዎቹ የራሳቸው የሆነ oil ስላላቸው ስትፈጩት የሆነ እንትን የማለት ባህሪ ያለው እና ስትሰሩት ምንም አትቸገሩም። ይህን ነገር ለራሳችሁ ተጠቅማችሁ እንደ gift ም ለሰው መስጠት ትችላላችሁ። በደንብ አድርጋችሁ አዘጋጅታችሁ አሽጋችሁ ምናምን ለጓደኞቻችሁ፣ ለቤተሰቦቻችሁ እንደ gift መስጠት ትችላላችሁ። እኔ በግሌ በጣም ስለወደድኩት ለሁለተኛ ጊዜ ነው አሁን እየሰራሁት ያለሁት። በጣም በቃ ማለት ለምወዳቸው ለማውቃቸው ሰዎች ሁሉ ይሄን ነገር ሰርታችሁ ተጠቀሙ እያልኩኝ መልእክት እያስተላለፍኩ ነው ያለሁት። እጅግ በጣም ከመውደድ የተነሳ በቃ እንደ ሱስም ሆኖብኛል። ከጥቅሙ ባሻገር እንደ ሱስ ሆኖብኛል እና ሳልበላ መዋል ምናምን በቃ አልችልም። በቃ አስታውሰዋለሁ። አንዳንድ ጊዜ አሁን መድኃኒት ስንወስድ እንረሳለን ምናምን፣ ሰዓት እናሳልፋለን አይደል? እኔ ለዚህ ጊዜ ግን ሰዓት አላሳልፍም፣ አልረሳውም። በቃ የሚገርማችሁ ነገር ሱስ ሆኖብኛል ማለት ነው። እና ሁላችሁም ይሄን ነገር ሰርታችሁ ብትጠቀሙት እጅግ በጣም ደስ ይለኛል። አስቤያለሁ እኔም በ gift መልኩ ምናምን ለማዘጋጀት ለጓደኞቼ ምናምን፣ ምናልባት እንዴት አድርጌ በደንብ አድርጌ በ gift መልኩ እንደማዘጋጀው አሰራሩ ሳይሆን ለሰው የምንሰጠው ነገር ልክ እንደዚህ እኛ ለቤታችን እንደምንሰራው በእቃ ነገር ምናምን ከምናደርገው ይልቅ እንዴት አድርገን በደንብ ማዘጋጀት እንችላለን የሚለውን ኢንሻላ ካዘጋጀሁ ለጓደኞቼ share አደርጋችኋለሁ። እንግዲህ ሰርቼ ጨርሻለሁ። ይሄን ይመስላል። ይህን ነገር በቀን አንዳንድ እየበላችሁ ያማረ የቆዳ እንትንና ያማረ ፀጉር እንዲኖረን ማድረግ እንችላለን ማለት ነው።